ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዲሁም ተከታታዮች፣ በዛሬው ቪዲዮ ይዤላችሁ የቀረብኩት ስለ ስውሩ ሰይጣናማው ማህበር ኢሉሚናቲ የማጥመጃ መረብ ሲሆን፣ ከዚህ በፊት በክፍል 1 አሜሪካና ግብጽ ከሰይጣናማው የኢሉሚናቲ ማህበር ጋር ያደረጉትን የውል ስምምነት በሚል ቪዲዮ የሰራው ሲሆን፣ ቪዲዮን ከዚህ ቪዲዮ መጨረሻ end screen ላይ ማግኘት የምትችሉ ሲሆን፣ እንዲሁም description box ላይ የቪዲዮ link ያስቀመጥኩላችሁ ሲሆን ገብታችሁ መመልከት ትችላላችሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ፣ በቪዲዮ ላይ ማንኛውም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። የሰይጣናማው ማህበር ማጥመጃ መረብ። አብዛኛውን ጊዜ የሰው ልጅ ነገውን የተሻለ ለማድረግ ቀን ከሌሊት ሲቧዝን ደፋ ቀና ሲል ይውላል ያድራል። አንዳንዱ ደግሞ አስማት በሚመስል መልኩ በአንድ ጊዜ ወደ ከፍታ ማማ ይተኮሳል። በእርግጥ ሁሉንም ማለት ባይቻልም፣ ነገር ግን አንዳንድ የኋላ ታሪካቸው ሲታይ ግራ የሚያጋባ ድብቅ ሰዎች ይኖራሉ። እነዛን ሰዎች ግን ሰርተው ለፍተው ተሳካላቸው ለማለት ይከብዳል። እነዛ ሰዎች ሰርቀው ወይም አታለው ሊያገኙ ይችላሉ። አንዳንዶቹ ደግሞ ነፍሳቸውን ሽጠው ያገኛሉ። እኒህ ነፍሳቸውን የሸጡ ሰዎች እንደ ማንኛውም ስኬታቸው ቀለል ያለ አይደለም። ስኬታቸው አብዛኛውን ጉድ ያስባለ፣ አንዳንዱን ደግሞ አፍ አስከፍቶ የቀረ ነው። እኒህ ነፍሳቸውን የሸጡ ሰዎች ለማን የሸጡት? ማንስ ነው የገዛቸው ያላችሁኝ እንደሆነ መልሱም እንደጠበቃችሁት በሰይጣን ነው። ነፍሳቸውን የሸጡት ግለሰቦች ነፍስ ሽጠው ስኬት ተረክበው ዞር ማለት የለም። ነፍሳቸውን በሸጡበት ቅጽበት የዚህ የስውር ሰይጣናማ ማህበር አባል ይሆናሉ። ነፍሳቸውን የተረከበው የሚስጥራዊ ቡድንም ለማህበርተኞቹ ዓለም አለኝ የምትለውን ሁሉ ይሰጣቸዋል። በምትኩ ደግሞ ነፍሳቸውን ይወስዳል። እኒህ ማህበርተኞቹ በክፍል 1 ቪዲዮ ላይ እንደተናገርኩት በመጀመሪያ ይደሰታሉ፣ ይዘላሉ፣ ይቦርቃሉ። ሰዎች ሁሉ ያጨበጭቡላቸዋል፣ ያደንቋቸዋል፣ ይወዳቸዋል። ነገር ግን ይህ ደስታቸው ለብዙ ጊዜ አይቆይም። ለምን አይቆይም? ሰው ሁሉ እያደነቃቸው እየወደዳቸው አይደል? እንዴት ደስታቸው አጭር ነው ትለናለህ ብትሉ መልሴም የሚሆነው በእርግጥ እኒህ ማህበርተኞቹ ምቹ መኪና ቢነዱም ወንበሩ ድንጋይ ይሆንባቸዋል። ውድ አልጋ፣ ምቹ ፍርናሽ ቢገዙ ድንጋይ ላይ እንደተኛ ሰው ይገላበጣሉ። ምቹ ትራስ ቢንተራሱም እንኳን ትራሱ አመዱ ይሆንባቸዋል። ሌላው ቀርቶ በሰዎች ፊት ቢወደዱም ቢደነቁም ለሰው ደስ ያላቸው ቢያስመስሉም ውስጣቸው ግን ደስተኛ አይደለም። ምክንያቱም ውዱን ነፍሳቸውን ከውዱ ሕሊናቸው ጋር አድርገው ሽጠዋልና። ሕሊና ደግሞ ከምቾት ጋር ምን ያገናኘዋል ካላችሁኝ መልሴም የድሮ አባቶቻችን እንደተረቱት ንጹሕ ሕሊና ያለው ድንጋይ ቢንተራስ እንኳን ተመችቶት ያድራል ይባላል። ነገር ግን ከናካቴው ሕሊናቸውን የሸጡት ደግሞ የላባ ትራስ ቢንተራሱ እንኳን እንደ እሾህ ይወጋቸዋል። እነዚህ ከነፍሳቸው ይልቅ ለስጋቸው የሚጨነቁ ስውር ማህበርተኞቹ በብልጭልጭ ነገሮች ማለትም ለፍተው ጥረው ግረው ማግኘት የሚችሉትን ሀብት በአንዴ በአቋራጭ ካላገኘው በማለት ወደዚህ ጉዱ ተዘርዝሮ ወደማያልቀው መውጫ ቀዳዳ ወደሌለው ሰይጣናማው ማህበር ተዘፍቀው ይቀራሉ። እነዚህ የሰይጣን ቄሶች ወይም ደቀ መዛሙርቶቹ አብዛኛውን ጊዜ በጥበብ ስራ ላይ የተሰማሩ ናቸው። ምክንያቱም ጥበብ ነፍስን ትስባለች፣ ጥበብ ነፍስን ታናግራለች። በአጠቃላይ ጥበብ ከሰው ልጅ ነፍስ ጋር አንዱና የተዋሃደች ናት። ይህ ሰይጣናማ ማህበር ለምን ማጥመጃ መረቡን በጥበብ ላይ ይዘረጋል ካላችሁ ቅድም እንደጠቀስኩላችሁ ጥበብ ከነፍስ ጋር የተቆራኘች ናት። ስለዚህ ጥበብን ሁሉም ይፈልጋታል፣ ሁሉም ይመኛታል፣ ሁሉም ይሻታል። ከጥበብ ስራዎች ደግሞ አብሶ ይህ ሰይጣናማ ማህበር ሙዚቃ ላይና በሙዚቀኞቹ ላይ መረቡን ያሳርፋል። በዚህ ዓለም ላይ የሙዚቃው አይነት የተለያየ ይሁን እንጂ ሙዚቃን የማይወድ የለም። ቢኖሩም እንኳን እጅግ በጣም ትንሽ ነው። ሙዚቃ በየዕለቱ በቢሊዮን የሚቆጠር ሰው ይከፍታል፣ ያዳምጣል። ስለዚህ ስውር የሰይጣናማ ማህበር ብዙ ተከታይ ባላት የጥበብ አካል በሆነችው ሙዚቃ ላይ ማጥመጃ መረቡን ይዘረጋል። እነዛ ተወዳጅ ሙዚቀኞች ደግሞ የእሱን ምልክት በዘፈን ላይ እየቀላቀሉ ያስተዋውቃሉ። ታዳሚዎቹም ምልክቱ ሳይገባቸው ሙዚቀኛው ስላደረገው ብቻ እነሱም ተከትለው ያደርጋሉ። ሰይጣን የጻፈላቸውን ግጥምና ዜማ ይዘፍናሉ። አሁንም ታዳሚውም ሳይገባው የሰይጣንን ዘፈን ይዘፍናል። በዚህ አይነት መንገድ ይህ ስውር ሰይጣናማ ማህበር በተገዢዎቹ ምክንያት ሳይታወቅ በተዘዋዋሪ በረቀቀ መንገድ ዓለምን ይገዛል። እኔም ይህን ቪዲዮ ልጋብዛችሁ የቻልኩበት ምክንያት የዚህ ስውር ሰይጣናማ ማህበር ስር እየሰደደ በመሄዱና በመስፋቱ ሲሆን፣ ይህንንም ሰዎች አውቀው እንዲረዱና እንዲጠነቀቁ share በማድረግ ለሰዎች ማሰራጨታችሁን አትርሱ። ይህ ድብቅ ሰይጣናማ ማህበር እንዳይደርስብንና እንዳይገዛን ሁላችንም ወደ ፈጣሪያችን በመጸለይ እንከላከለው እያልኩ፣ ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ አዳዲስ ቪዲዮዎች በትኩሱ መመልከት ትችላላችሁ። ቪዲዮን ከወደዳችሁት like በማድረግ እንዲሁም ለሰው ይጠቅማል ካላችሁ share በማድረግ በማጋራት ማስተላለፋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆየን እያልኩ ተሰናበትኩ።